እንዴት ናችሁ የከፍቲው ቤተሰቦች? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንዴት ነው? ሁሉ ሰላም አለሁ አለሁ። ከላይ እንግዲህ በ thumbnail ኡ ላይ እንዳያችሁት ዛሬ ብዙዎቻችሁ ማየትም መስማትም የሚያስፈልጋችሁ መረጃ ነው ይዤ የመጣሁት። የኢትዮጵያ ንግድ ባንክ በተለያዩ ሀገራት ለሚኖሩ ኢትዮጵያውያን በኤምባሲዎቻቸው በኩል እንዲደርሳቸው መረጃ ለቆ ነበረ እና ያንን መረጃ እርግጠኛ ነኝ አብዛኞቻችሁ ላይደርሳችሁ ይችላል ብዬ ተስፋ አድርጌ ነው ልነግራችሁ የመጣሁት። ምንድን ነው፣ ብዙ ሰው ቤት መግዛት ይፈልጋል፣ ግን ገንዘብ አይኖርም። በተለይ ደግሞ በውጭ የምትኖሩ ኢትዮጵያውያን፣ በየትኛውም ሀገር ብቻ ከኢትዮጵያ ውጭ የምትኖሩ በሙሉ ገንዘብ ሊያጥር ይችላል። በሀገራችሁ ግን ቤት ገዝታችሁ ልጆቻችሁን፣ ቤተሰቦቻችሁን ማሳረፍ ማስቀመጥ ትፈልጋላችሁ። ግን የገንዘብ ችግር ሁሉንም ነገር በምኞት እንዲሆን አድርጓልና የኢትዮጵያ ንግድ ባንክ ግን ይህንን መሰረት በማድረግ ለውጭ ለሚኖሩ ኢትዮጵያውያን ወይም ደግሞ ትውልደ ኢትዮጵያውያንም ጭምር ቤት መግዣ የሚሆን ገንዘብ እሰጣችኋለሁ፣ አታስቡ። ያውም በ20 ዓመት የሚመለስ ገንዘብ ላበድራችሁ እችላለሁ፣ ብድሩም ከወለድ ነፃ ነው ሲል ተናግሯል። ይህንን መረጃ በተለያዩ ዩቲዩቦች ላይ አግኝታችሁት ይሆናል። ግን በእርግጠኝነት detail ወይም ደግሞ ጥልቅ የሆነ ዝርዝር የሆነ ሀሳብ እንደማይነግራችሁ እኔም የተወሰኑ ዩቲዩብ ቻናሎች ለማየት ሞክሬያለሁ። ስለዚህ በዛሬው ቪዲዮዬ ምን አይነት ቅድመ ሁኔታዎች ያስፈልጋሉ፣ እንዴትስ account ይከፈታል፣ እንዴትስ ብሩን ማግኘት ይቻላል፣ እኛ ባንኖርስ ተወካዮቻችን ይህንን ማግኘት ይችላሉ ወይ፣ እስከ መቼ ድረስስ ከፍለን መጨረስ አለብን፣ ቤቱንስ መቼ መግዛት እንችላለን የሚሉና ሌሎች ተያያዥ መረጃዎችን እነግራችኋለሁ። ይህ ከፍቲዩብ ነው። አዲስ የሆናችሁ ሰዎች ብትወዱ subscribe አድርጉት፣ like፣ comment፣ share ብታደርጉልን ደግሞ የበለጠ ደስ ይለናል። ስለዚህ በዛሬው ቪዲዮችን የኢትዮጵያ ንግድ ባንክ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያዘጋጀውን ቆንጆ የቤት መግዣ ገንዘብን እንዴት ማግኘት እንደምትችሉ መላላችኋለሁ። አብራችሁን ቆዩ። እንግዲህ ተመልካቾቼ፣ ይህንን መረጃ ያገኘሁት ከኢትዮጵያ ንግድ ባንክ ሲሆን የኢትዮጵያ ንግድ ባንክ ለኢትዮጵያ ኤምባሲዎች በሙሉ የላከውን መረጃ ነው እኔ download አድርጌ ወደ እናንተ ያቀረብኩላችሁ። ስለዚህ የኢትዮጵያ ንግድ ባንክን ድረገጽ ወይም ደግሞ የኤምባሲዎችን የ social media check ማድረግ ትችላላችሁ ለእውነትነቱ። እኔ ግን በጣም እርግጠኛ ሁኜ ያቀረብኩላችሁ መረጃ ነው። ስለዚህ ከዚህ ላይ ሳልጨምር ሳልቀንስ እያንዳንዷን ነገር ለእናንተ አቀርብላችኋለሁ ማለት ነው። እንግዲህ በውጭ ሀገር ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቀረበ የቤት መግዣ ገንዘብ ወይም ደግሞ የፋይናንስ አገልግሎት ይሉታል ባለሙያዎቹ አቅርቦላቸዋል። ለመሆኑ አገልግሎቱን ለማግኘት ብቁ የሚያደርጉ መስፈርቶች ምንድን ናቸው ትሉ ይሆናል። የመጀመሪያው ባንኩ ያስቀመጠው ነገር ቢኖር አንደኛ እድሜያቸው ከ18 ዓመት በላይ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን መሆን እንደሚገባቸው ይጠቅሳል። ከዚህ ውጪ ግን እድሜያቸው ከ18 ዓመት በታች የሆኑ ሰዎች በተለይ ትውልደ ኢትዮጵያውያንና ኢትዮጵያውያን ይሄ ጉዳይ አይመለከታቸውም ማለት ነው። በሁለተኛ ደረጃ በውጭ የምትኖሩ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን አገልግሎቱን ሲጠይቁ ቀድሞ ማሟላት የሚገባቸው ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ዶክመንቶች ምን ምን እንደሆኑ ደግሞ ልንገራችሁ። አንደኛው እንግዲህ ስታመለክቱ ወይም ደግሞ ማመልከት ስትፈልጉ ኢትዮጵያውያን ከሆናችሁ የታደሰ ፓስፖርት ያስፈልጋችኋል። እንዲሁም ደግሞ የመኖሪያ ወይም የስራ ፍቃድ ማምጣት ይጠበቅባችኋል ማለት ነው። የታደሰ ፓስፖርት፣ የመኖሪያ ወይም ደግሞ የስራ ፍቃድ ያስፈልጋል። ለምሳሌ አሜሪካ የምትኖሩ ኢትዮጵያውያን የ green card ልትጠየቁ ትችላላችሁ። ስለዚህ ይህንን ማረጋገጥ መኖሩን ማረጋገጥ ያስፈልጋል። ሁለተኛው ደግሞ አመልካቾቹ ወይም ደግሞ ይህንን ቤት እፈልጋለሁ፣ ብድሩን እፈልጋለሁ፣ ስለዚህ ስጡኝ ብላችሁ የምታመለክቱ ሰዎች ትውልደ ኢትዮጵያውያን ከሆናችሁ ነገር ግን ዜግነታችሁ ደግሞ የሌላ ሀገር ከሆነ ምንም ችግር የለውም። እናንተም አገልግሎቱን ማግኘት ትችላላችሁ። ነገር ግን ምን ያስፈልጋችኋል? ፓስፖርትና የትውልደ ኢትዮጵያውያን መታወቂያ፣ እቺ ቢጫ ካርዶ አለች አይደለ? የትውልደ ኢትዮጵያውያን መታወቂያ፣ እሷን መታወቂያ ማቅረብ ይጠበቅባቸዋል። እንደዚሁም ደግሞ ሁለት የቅርብ ጊዜ የፓስፖርት መጠን ያለው ጉርድ ፎቶዎች ያስፈልገዋቸዋል። ቢያንስ ፎቶዎቹ ከ3 ወር ወደዚህ፣ ከ4 ወር ወደዚህ ያሉ ቢሆኑ ይመረጣል። በዋናነት 6 ወር ድረስ ይቻላል ይባላል። ግን እናንተ ከ3 ወር ወደዚህ፣ ከ2 ወር ወደዚህ የተነሳችኋቸው የፓስፖርት size ፎቶግራፎችን ማሟላት ይጠበቅባችኋል ማለት ነው። እንደዚሁም ደግሞ ያገባና ያላገባ መቼም የትኛውም ቦታ ይጠየቃል። ስለዚህ ያገባችሁ ከሆነ የጋብቻ ሰርተፊኬት ማቅረብ ይጠበቅባችኋል። ያላገባችሁ ከሆነ ደግሞ ያላገባ ሰርተፊኬት ማቅረብ ግድ ስለሆነ እነዚህ ሁለት ሰርተፊኬት ከሁለቱ አንዱን ማቅረብ ያስፈልጋል ማለት ነው። እንግዲህ ይሄንን ነገር እዛው ሁናችሁ ማስፈጸም የማትችሉ ከሆነ፣ በተወካይ ማስፈጸም የምትፈልጉ ከሆነ ይቻላል ተብላችኋል። እንዴት ነው እዚህ ላይ የሚለው? አገልግሎቱ ጥያቄ የቀረበው በወኪል አማካኝነት ከሆነ የተወካዩ የታደሰ መታወቂያ ኮፒ፣ ሁለት ፓስፖርት መጠን ያለው የቅርብ ጊዜ ፎቶግራፍ እንዲሁም ደግሞ የውክልና ማስረጃም ማቅረብ ይጠበቅባቸዋል ማለት ነው። እነዚህ የእናንተ ተወካይ የሆነው ወይም የተወካይሽ ወይም የተወካይህ ምንድነው መታወቂያ፣ የሀገር ውስጥ መታወቂያ ማቅረብ ይጠበቅበታል። ፎቶኮፒውንም እንደዚሁም ደግሞ ሁለት passport size ፎቶግራፍ እና ህጋዊ ውክልና የሰጠህበትን በሰነዶች ማረጋገጫ የተረጋገጠ የውክልና ማስረጃ ማቅረብን ያስፈልጋል ማለት ነው። እንደ አስፈላጊነቱ ጠቅላላ አመታዊ የደሞዝ መጠንና የተጣራ ገቢን የሚገልጽ ከቀጣሪ አካላት ማስረጃ ማቅረብም ይገባል ማለት ነው። ይሄ ምንድን ነው? ተቀጥራችሁ የምትሰሩ ከሆነ የተቀጠራችሁበትን ገንዘብ የሚገልጽ እንዲሁም የቅጥር ሁኔታችሁን የሚገልጽ ደብዳቤ ከቀጣሪው አካል ማቅረብ ይጠበቅባችኋል ማለት ነው። እንደ አግባብነቱ ደግሞ የቅጥር ውልም ልታመጡ ይገባል። በተለይ በአረብ ሀገር የምትኖሩ ኢትዮጵያውያን ደግሞ የኮንትራት ውላችሁ እንዳለ ይታወቃል። ስለዚህ ይህንን ውላችሁንም ማቅረብ ይጠበቅባችኋል ማለት ነው። ከውጭ ሀገር ባንክ ጋር ቢያንስ እንኳን የአንድ ዓመት account book ይጠበቅባችኋል። ቢያንስ የአንድ ዓመት የሂሳብ ማረጋገጫ ወይም የሂሳብ መግለጫ ማቅረብ ይጠበቅባችኋል ማለት ነው። እንግዲህ አመልካቾቹ በንግድ ስራ ላይ የተሰማራችሁ ከሆነ ደግሞ ለእናንተም አማራጭ ተቀምጦላችኋል። እንደሚታወቀው የመጀመሪያው አማራጭ ምንድን ነው? የ3 ተከታታይ ዓመታት የሂሳብ ዝርዝር መግለጫ ታመጣላችሁ። ይህን ስታደርጉ ባንክ ያስተናግዳችኋል ማለት ነው። የታደሰ የንግድ ፍቃድ እና የንግድ ምዝገባ ምስክር ወረቀትንም እንደዚሁ ማምጣት ይኖርባችኋል። ግድ ላይሆን ይችላል፣ ግን እንደ አስፈላጊነቱ ስላለ ግድ ላይሆን ይችላል። ግን ይሄም ልትጠየቁ ስለምትችሉ ለክፉም ለደጉም ብታዘጋጁት መልካም ነው ብዬ አስባለሁኝ። ሌላው እንግዲህ ያስቀመጠልን ደግሞ አመልካቾቹ የመኖሪያ ቤት መግዣውን ቢያንስ 20% በውጭ ምንዛሬ ማስቀመጥ ያስፈልጋል። ለምሳሌ ካስታወሳቸው 40/60 ላይ የኮንዶሚኒየም ቤት ምዝገባ ላይ በውጭ ምንዛሬ ያስቀምጡ የሚል ነገር መጥቶ ነበር ካስታወሳችሁ። ይሄ ነገር ለዲያስፖራ ወይም ደግሞ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በጣም ቀላል ሊሆን ይችላል።
20% ማለት የ2 ሚሊዮን ብር፣ በኢትዮጵያ የ2 ሚሊዮን ብር በውጭ ሲቀየር 20%ቱን ብቻ ነው የምታስመጡት። 20%ቱን ታስቀምጣላችሁ። ከዛ በኋላ መንግስት መስራት የምትፈልጉትን ወይም መግዛት የምትፈልጉትን ቤት ይዛችሁለት ስትመጡ ለባንኮች ታሳያላችሁ። የኢትዮጵያ ንግድ ባንክ ደግሞ የቤቱን ሁኔታ አይቶ፣ የምትገዙበትን ገንዘብ አይቶ ቀሪውን 80% ባንኩ ይሰጣችኋል ገንዘቡን። ከዛ ወለድ ሳይኖረው የምትከፍሉት ገንዘብ እስከ 20 ዓመት ነው ማለት ነው። ስለዚህ ይሄ ጥሩ አጋጣሚ ይመስለኛል፣ እንድትጠቀሙበት ነው የምጋብዛችሁ። እንግዲህ 20 በመቶውን በውጭ ምንዛሬ መክፈል አለባችሁ። የሽያጭ ሂደቱ ከተጠናቀቀ በኋላ ደንበኛው የሚጠበቅበት ወርሃዊ ክፍያ ደግሞ የሚከፍለው ባንኩ የሚቀበላቸው የገንዘብ አይነቶች አሉ። ለምሳሌ የአሜሪካ ዶላር አንዱ ነው። የእንግሊዝ ፓውንድ ስተርሊንግም እንደዚሁ ይጠቀሳል። ዩሮም እንደዚሁ ይቀበላል። ስለዚህ ከሶስቱ በአንዱ ገንዘቡን በየወሩ እየላካችሁ አካውንታችሁ ውስጥ በማስገባት የቤታችሁን ዕዳ ከፍላችሁ መጨረስ ትችላላችሁ ማለት ነው። ተመልካቾቻችን፣ ብዙዎች ገንዘብ ከማጣታቸው የተነሳ ቤት ገዝቶ የመኖር ህልማቸው ሲስተጓጎል እንዲሁም በምኞት ሲቀር እሰማለሁኝ እና ይሄ ሁኔታ ከተመቻቸ፣ በተለይ ደግሞ ለኢትዮጵያውያን፣ በውጭ ለምትኖሩ ኢትዮጵያውያን ገንዘቡ ወደ ኢትዮጵያ ገብቶ ሲመነዘር ትንሽ ስለሚሆን ኢትዮጵያ ውስጥ የምትገዙት ቤት ያን ያህል ውድ ላይሆንባቸው ይችላል ብዬ አስባለሁ። በእርግጥ በእኛ ሀገር አልተለመደም እንጂ አሁን እናንተ ባላችሁበት ሀገር ላይ ባንኮች በብድር ቤት እና መኪና እንድትገዙ እድሉን ያመቻቻሉ። ስለዚህ ወደዛ system እየተገባ ስለሆነ በሀገራችሁ ባንክ እዚሁ ኢትዮጵያ ውስጥ በኢትዮጵያ ንግድ ባንክ ልትሰሩ ትችላላችሁ ማለት ነው። እስኪ ሌሎች መረጃዎችን ልንገራችሁ። ለምሳሌ ቤት መግዣ የቁጠባ ሂሳብንስ እንዴት ነው መክፈት የሚቻለው? የብዙዎቻችሁ ጥያቄ ሊሆን እንደሚችል ተስፋ አደርጋለሁ። ስለዚህ እሱን ልነግራችሁ ፈልጋለሁ። የመጀመሪያው ምናልባት ይህንን አገልግሎት የምትፈልጉ አመልካቾች ከ1400 በላይ የሚሆኑ የኢትዮጵያ ንግድ ባንክ ከወለድ አልባ የሆኑ ወይም ደግሞ ከወለድ ነፃ የሆኑ የባንክ አገልግሎት የሚሰጡ ቅርንጫፎች አሉት። እነዛ ቅርንጫፎች ጋር ሂዳችሁ ይህንን ነገር ማስጀመር ትችላላችሁ። አለበለዚያም ደግሞ በየትኛውም ሀገር በሚኖር የኢትዮጵያ ኤምባሲ ውስጥ ቀርባችሁ ልታነጋግሯቸው እንደምትችሉ የኢትዮጵያ ንግድ ባንክ የላከው መግለጫ እንዲሁ ያሳያልና ስለዚህ በዚህ መሰረት በየትኛውም ሀገር በሚገኙ የኢትዮጵያ ኤምባሲዎች በአካል በመቅረብ ጉዳዩን ልታናግሯቸው ትችላላችሁ። እዛው አካውንታችሁን ክፍያችሁን ልትፈጽሙ ትችላላችሁ። ሁለተኛው ደግሞ አመልካቾቻችሁ ወይም ደግሞ እናንተ አገልግሎቱን የምትፈልጉት እዛው ኢትዮጵያ ውስጥ እያላችሁ ከሆነ ደግሞ ወይ በተወካዮቻችሁ ከሆነ ደግሞ በአዲስ አበባ የሚገኝ ከወለድ ነፃ የሆኑ አገልግሎትን የሚፈቅድ አለ። እዛ ክፍል ጋር ሂዳችሁ የኢትዮጵያ ንግድ ባንክን ማነጋገር ይጠበቅባችኋል። በክፍለ ሀገር ከሆነ ደግሞ በየክፍለ ሀገሩ ዋና የኢትዮጵያ ንግድ ባንክ ዲስትሪክት አለ። እዛ ሂዳችሁ ማነጋገር እንደምትችሉ ይገልጻል ማለት ነው። የቤት መግዣ ፋይናንስ አገልግሎት መግለጫዎችን እንግዲህ ልብ በሉ። አንደኛ፣ ገንዘቡ ሲሰጣችሁ አገልግሎቱ የሚውለው ለመኖሪያ ቤት መግዣ ብቻ ነው። ለመኖሪያ ቤት መግዣ ብላችሁ ገንዘቡን ለሌላ ዓላማ ማወል በፍጹም እንደማይቻል የኢትዮጵያ ንግድ ባንክ ያስጠነቅቃል። ሌላው ደግሞ ባንኩ አገልግሎቱን የሚያቀርበው በሸሪያ መርህ በሙራባህ በሚባል አሰራር ተከትሎ እንደሆነ ገልጿል። ስለዚህ በዚህ ሂደት እንደሆነ እንድታውቁ ባንኩ ያሳስባል። ሌላው ደግሞ ደንበኛው የሽያጩ ክፍያ ለባንኩ ከፍሎ የሚያጠናቅቀው በ20 ዓመት ነው። ቅድም እንዳልኳችሁ የቤቱን ዕዳ አጠቃላይ ክፍያውን ከፍላችሁ የምታጠናቅቁት በ20 ዓመት ውስጥ ነው። ስለዚህ ረጅም ዓመት ይመስለኛል። በዚህ መሰረት ልትገዙ ትችላላችሁ ማለት ነው። ደንበኛው የሚከፍለው ቅድመ ክፍያ የሚገዛውን ቤት ቢያንስ የቤቱን ግምት 20% ብቻ ነው። ቀሪውን 80% ቅድም እንዳልኩት ራሱ ባንኩ ነው ገንዘቡን የሚሰጣችሁ። ተመላሽ ሲደረግ ደግሞ እንዴት ነው ከሆነ ቤቱን ከገዛችሁበት ጊዜ አንስቶ የምትከፍሉበት የጊዜ መጠን ሲደመር እንደዚሁ ቤቱን የገዛችሁበት የገንዘብ መጠን ይወስነዋል። ለምሳሌ በ2 ሚሊዮን ብር የገዛችሁት ወይም በ4 ሚሊዮን ብር የገዛችሁት ቤት ቶሎ ከፍላችሁ በ10 ዓመት ውስጥ ከጨረሳችሁ የሚኖርባችሁ ወለድና ባንኩ የሚያስጨንቃችሁ መጠን ሊቀንስ ይችላል። ነገር ግን በ4 ሚሊዮን ብር ገዝታችሁ በ20 ዓመት ለመጨረስ ካሰባችሁ ደግሞ የመክፈል አቅማችሁ ጊዜው ከፍ እያለ ወይም እየራቀ በሄደ ቁጥር የወለድ መጠኑ ሊጨምርባችሁ ስለሚችል ይህንን ነገር ከቁጥር ውስጥ ማስገባት ያስፈልጋል ማለት ነው። እንግዲህ የኢትዮጵያ ንግድ ባንክ በተለያዩ ሁኔታዎች በተለያዩ ጊዜያት መንግስት በወሰነው መሰረት በውጭ ለምትኖሩ ኢትዮጵያውያን ቤት እንዲኖራችሁ፣ ንብረት እንዲኖራችሁ፣ ጥሪት እንዲኖራችሁ ሲል የውጭ ምንዛሬ ጥቂት የውጭ ምንዛሬ ገንዘብ አስይዛችሁ ብቻ ገንዘብ ሰጥቷችሁ ኢትዮጵያ ውስጥ ቤት መግዛት የምትችሉበትን አሰራር አመቻችቷል። ከሪል ስቴቶች የሚለየው ነገር ኢትዮጵያ ውስጥ በጣም በርካታ ሪል ስቴት ወይም አሉ ወይም ደግሞ ቤት አልሚዎች አሉ። እነዚህ ሪል ስቴቶች ታዲያ ባሉት ቀን ቤት የማስረከባቸው ሁኔታ በጣም በጣም ዝቅተኛ ነው። ብዙዎች ገንዘባቸውን ከፍለው ቤት በመጠበቅ 10 እና 20 ዓመታትን ሲጠብቁ እናያለን፣ እንሰማለን። ከእንደነዚህ አይነት ችግሮች ለመውጣት ብቸኛው አማራጭ በራስ ገንዘብ ራስ ገንዘብ ቤቱን መስራት አዋጭ ነው እና ገንዘቡ ካስቸገረ ደግሞ እንግዲህ እንደዚህ አይነት አማራጭ አለ። ስለዚህ እኔ ከኢትዮጵያ ውጭ ብሆን አይኔን አላሽም ነበረ። ነገር ግን ኢትዮጵያ ውስጥ ስላለው ይህንን እድል እናንተ ተጠቀሙት። ይህንን ፕሮግራም ማንም ስፖንሰር አላደረገውም፣ ማንም ማስታወቂያ አላስነገረበትም። ስለዚህ መረጃውን ለእናንተ ብቻ እንዲደርስ በማሰብ የቀረበ መሆኑን ለመግለጽ እፈልጋለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከስር comment ላይ ጻፉልኝ። ከፍ ቲዩብ ሁሌም ህይወታችሁ ከፍ ብሎ የተሻሻለ እንዲሆን ይመኛል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እጅግ የሚጠቅማችሁን ነገር ደግሞ ይዤ ለመምጣት እሞክራለሁ። እስከዛው ድረስ ቻው።